የሳምንቱ ዓለም አቀፍ አበይት ጉዳዮች። አሜሪካና ምዕራባውያን እስካሁን በሩሲያ ላይ ሲጥሉ የቆዩትን የማዕቀብ ናዳ ግቡን እንዳልመታላቸው ሲያውቁ ራሳቸውን ዩክሬንን ወደ ማስታጠቅ መመለሳቸው ሰንበትበት ያለ ጉዳይ ነበር። ይህንንም ተመርኩዞ ሩሲያ ለዩክሬን የጦር መሳሪያ ለሚያስታጥቁ የምዕራቡ ሀገራት ከፍተኛና ከወትሮ የተለየ ማስጠንቀቂያ ሰጥታለች። ሰላም የፈታ ሀበሻ ግሩፕ ቤተሰቦች፣ እንዴት ናችሁ? ዛሬ በሳምንቱ የተፈጸሙትን የዓለም አቀፍ አበይት ጉዳዮችን እንዳስሳለን። ሩሲያ ጀምሮ እስከ ሩቅ ምስራቆቹ ቻይናና ሰሜን ኮሪያ ያለውን ጉዳይ በሰፊው ትንታኔ አዘጋጅተናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ subscribe በማድረግና የደውሏን ምልክት በመጫን ቤተሰብ ይሁኑ። ቪዲዮውን ደግሞ like እና share በማድረግ ድጋፋችሁን ለቻናሉ እንድታሳዩ ስንል በትህትና እንጠይቃለን። የሩሲያ ዩክሬን ጦርነት ከተጀመረ 65 ቀናት የተቆጠሩ ሲሆን እስካሁን ግን ዓለም ለጦርነቱ ማቆሚያ ሁነኛ መፍትሄን ማፈላለግ አልቻለም። የቀድሞ ሶቪየት ህብረት አባል የሆኑት ሁለቱ ሀገራት በምዕራባውያን አጀብና ድጋፍ ጎራ ለይተው ውጊያው እስካሁን እንዲቆይ አድርገውታል። የመንግስታቱ ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉቴሬዝ ረቡዕ በ27 2022 ሩሲያ በገቡ ዕለት እኔ የሰላም አምባሳደር ነኝ፣ በሁለቱ ሀገር ጦርነት ስለሞተውና ስለተሰደደው ህዝብ ለመናገር ተገኝቻለሁ ብለዋል። በተጨማሪም ወደፊት ምንም አይነት ሰው በጦርነቱ እንዳይሞትና እንዳይሰደድ የተቻለኝን ለማድረግ ነው ሞስኮ መገኘቴ ብለዋል። ጉቴሬዝ በሞስኮ ሰርጌይ ላቭሮቭን ያገኙ ሲሆን በውይይታቸውም ስለ ጦርነቱ አስከፊነትና ስለሚያመጣው መዘዝ ተወያይተናል ብለዋል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በበኩላቸው የምዕራባውያንን የአንድ ጎን ውገና ሶስተኛውን የዓለም ጦርነት የሚያጭር ነው ብለውታል። ሰርጌይ ላቭሮቭ ጨምረው አውሮፓውያን ሩሲያን ያገለሉ ምክክሮችን ማድረግ ከጀመሩ ሰንበትበት ብለዋል። ይህ ደግሞ የጋርዮሽ ስምምነትን ለማድረግ የሚረዳ አካሄድ አይደለም ነው ያሉት። አንቶኒዮ ጉቴሬዝ ሞስኮን ሲረግጡ አሳካዋለሁ ብለው ያቀዷቸው ጉዳዮች ከወዲሁ በሰርጌይ ላቭሮቭ መንገድ እየተዘጋባቸው ይገኛል። ጉቴሬዝ አሳካዋለሁ ያሉት ጉዳዮች አንደኛ፣ በቱርክ አደራዳሪነት ሲደረግ የቆየውን የሁለቱን ሀገራት ውይይት ወደ ምዕራቡ ዓለም ሀገራት ውይይት መጎተት ሲሆን፣ ሁለተኛ የተኩስ አቁም ስምምነቶችን ማስፈጸም ነው። ሶስተኛ የሰብአዊ እርዳታ መስጫ መንገዶችን ማስከፈት ይገኙበታል። አሜሪካና ምዕራባውያን እስካሁን በሩሲያ ላይ ሲጥሉ የቆዩትን የማዕቀብ ናዳ ግቡን እንዳልመታላቸው ሲያውቁ ፊታቸውን ዩክሬንን ማስታጠቅ ላይ አዙረዋል። ይህም ሆኖ ዩክሬን የበዙ ሀገራት እርዳታ እየዘነበላት ጦርነቱን አሸንፋ ግዛቷን የማስከበሩ ነገር የሚሳካላት አይመስልም። ይህንንም ምክንያቶችን አንድ ሁለት ብለው ጠቅሰው የሚያብራሩ ብዙ ሚዲያዎች እየተበራከቱ ነው። ሚዲያዎቹ ጨምረው በዚሁ ጦርነት ብዙ ከተሞቿ እየፈረሱባት ያለችው ዩክሬን የጦርነቱን መቋጫ አጥብቃ ትሻለች ብለዋል። የዩክሬኑ መሪ ዜሌንስኪ ከአውሮፓና ከአሜሪካ በመጣው እርዳታ ተስፋ ስላላገኙ ከአቻቸው ቭላዲሚር ፑቲን ጋር ተገናኝተው የሚነጋገሩበትን መንገድ አጥብቀው በመሻት ላይ ይገኛሉ። የፑቲን ቀኝ እጅ እንደሆኑ የሚነገርላቸው ሰርጌይ ላቭሮቭ በበኩላቸው ሩሲያ በምታከናውነው ጦርነት ዙሪያ ከምዕራባውያን የሚመጡ ማንኛውንም አይነት አደራዳሪዎች ከዚህ በኋላ እንደማይቀበሉ አስታውቀዋል። ይህም ደግሞ የተባበሩት መንግስታት ድርጅትን አደራዳሪነት እንደማይቀበሉ በተዘዋዋሪ እየተናገሩ እንደሆነ ያሳያል ተብሏል። በሌላ የሳምንቱ ውሎ ሩሲያ ለዩክሬን የጦር መሳሪያ ለሚያስታጥቁ የምዕራቡ ሀገራት ከፍተኛ ማስጠንቀቂያ ሰጥታለች። ምዕራባውያን ሩሲያን በማዕቀብ ብዛት ማሽመድመድ ሲያቅታቸው ዩክሬንን በጦር መሳሪያ በመደገፍ እሳቱ እንዳይጠፋ ፍሙን እያራገቡት ይገኛሉ። ይህ እርምጃ አሜሪካ በእጅ አዙር ሩሲያን የምትወጋበት ሆኗል ተብሏል። ሩሲያ በበኩሏ ይህንን የጦር መሳሪያ ድጋፍ ለሚያደርጉ የምዕራቡ ዓለም ሀገራት እጃቸውን ካልሰበሰቡ እርምጃዬ የከፋና የፈጠነ ይሆናል ብላለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ይህ እርዳታ በዚሁ ከቀጠለ የምዕራቡ ሀገራት አንዳቸውም የሌላቸውንና ሊቋቋሙት የማይችሉትን መሳሪያ መጠቀሜ የግድ ይሆናል ብለዋል። ፑቲን ጨምረውም እነዚህ ሀገራት የእጅ አዙር ጦርነት ከፍተውብናል ብለዋል። ይህ በዚሁ ከቀጠለ ከኛ መብረቃዊ ኃይል ያለው ምላሽ ሳያቅማሙ ይቀበላሉ ብለዋል። ለዚህም ማሳያ የሚሆነው ባለፈው ሳምንት ሩሲያ አዲስ ብላ ያመረተችውን በአይነቱ የተለየና ረቀቅ ያለውን የRS 28 ሳርማት ባሊስቲክ ሚሳኤል በተሳካ ሁኔታ ሙከራ አድርጋለች። ይህም መሳሪያ በአይነቱ የተለየ ከመሆኑ በላይ ከፍተኛ የሆነ የኒኩለር አረር መሸከም የሚችልና ፍጥነቱ ደግሞ ምዕራባውያን አለን ከሚሉት የሚሳኤል መቃወሚያ የላቀ እንደሆነ ተነግሮለታል። ይህም መሳሪያውን ልዩና ወደር የለሽ ያደርጉታል። እዚህ ጋር ማንሳት የሚያስፈልገው ፑቲን ማንም የምዕራቡ ሀገር የሌለውን መሳሪያ ከመጠቀም ወደ ኋላ አንልም ያሉት እንደዚህ አይነቶቹን አህጉር ተሻጋሪ ኒኩለር ተሸካሚና ከራዳር ተሰዋሪ ሚሳኤሎቻቸውን በመመካት ይመስላል። የምዕራቡ ሀገራት ግን የፑቲንን ዛቻ ችላ ብለው ይሆን ወይም ንቀውት ለዩክሬን የጦር መሳሪያዎችን ማስታጠቃቸውን ቀጥለዋል። ይህ በዚሁ ከቀጠለ ሩሲያ የዛተችባቸውን ነገሮች እንደማትፈጽማቸው ዋስትና የለም ሲል አርቲ በገጹ አስነብቧል። የምዕራባውያኑ ሚዲያዎች ግን ከዚህ በተለየ የዩክሬንን በጦርነቱ ማሸነፍና የሚጎርፈውን የጦር መሳሪያ ብዛትና አይነት ማሞገስ ላይ የተጠመዱ ይመስላሉ። ሌላኛው የሳምንቱ የውጭ ዘገባ ወደ ሩቅ ምስራቋ ሰሜን ኮሪያ መንደር ይወስደናል። የሰሜን ኮሪያው መሪ አጭሩ ኪም ጆንግ ያንግ ከበድ ያለ ማስጠንቀቂያ ለደቡብ ኮሪያና ለምዕራባውያን ሰጥተዋል። የሰሜን ኮሪያው ኪም ከኛ ጋር እሰጥ አገባ ውስጥ የሚገባው ማንኛውም ሀገር አይቀጡ ቅጣት እንቀጣዋለን ብለው ዝተዋል። ኪም ይህንን የተናገረው የሰሜን ኮሪያ ጦር ኃይሎች 70ኛው ዓመት እየተከበረ ባለበት መድረክ ላይ ሲሆን ማንኛውም ሀገር ሰሜን ኮሪያን ከነካ አጸፋችን የከፋና ከዚህ በፊት ታይቶ የማይታወቅ ይሆናል ብለዋል። ጨምረውም ሰሜን ኮሪያ መመኪያ የሚሆናትን የኒኩለር መሳሪያ በርከት ባለና በጠራ ሁኔታ ማምረቷን ትቀጥላለች ብለዋል። ይህንን ማድረጓም ከወትሮ በኃይል ከፍ ብላ ከተቀናቃኞቿ ልቃ እንድትታይና እንድትፈራ ያደርጋታል ተብሏል። ከዚያው ከሩቅ ምስራቅ ሳንወጣ ቻይናን በዳሰሳችን እናያለን። ትላንት ምሽቱን አሜሪካ ሰባተኛ እንደሆነ የተነገረለትንና ግዙፍና በአይነቱ የተለየውን ሰርጓጅ መርከብ ወደ ታይዋን አስጠግታለች። ይህ የአሜሪካ ድርጊት ደግሞ የሩቅ ምስራቅ ሀያሏን ቻይናን ክፉኛ አስቆጥቷታል። ይበልጥ ቁጣዋን ያባባሰው ደግሞ ከሰዓታት በኋላ የአሜሪካን ሰርጓጅ የጦር መርከብ ተከትሎ የፈረንሳዩ ሰርጓጅ መርከብ ወደ ታይዋን የባህር ሰርጥ መጠጋቱ ነው። ቻይና ይህ አይነቱን ጠጋ ጠጋ አያዋጣም በሚል አይነት ከተለመደው የተለየ ዛቻዋንና ቁጣዋን አሳይታለች። አሜሪካ በዚሁ ጣልቃ መግባቷን ከቀጠለች እኛም አጸፋውን ለመመለስ ወደ ኋላ አንልም ብለዋል የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ። በተጨማሪም ቻይና ከሩሲያ ጋር የሚያገናኛትን በአይነቱም ሆነ በጥራቱ ወደር ያልተገኘለትን ከሩሲያ ቻይና የሚደርሰውን የባቡር የመንገደኞች ጉዞ ትላንት በይፋ አስጀምራለች። ከዚሁ ከአሜሪካ ሰርጓጅ መርከቦች መጠጋት ጋር ተያይዞ ቻይና አሜሪካ ሰርጓጅ መርከቦቿን እያስጠጋች ያለችው በቻይና ሉዓላዊ ግዛት ነው ብላለች። ይህንን ተመርኩዞ ሩሲያና ቻይና አዲስ የሆነ የባህር ኃይል ማደራጀት ስምምነትን ወደ ተግባር ለመለወጥ ተነጋግረዋል ተብሏል። ውድ የፈታ ሀበሻ ግሩፕ ቤተሰቦች፣ የዛሬው ዳሰሳ ይህን ይመስል ነበር። ዳሰሳው ከተመቻችሁ like ማድረግ እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በተረፈ በቀጣይ ፕሮግራም እስከምንገናኝ ቸር ሰንብቱ።